ያለው፣ እሻገር ያለው ጌታ ታማኝ ነው። ተሻገር ያለው፣ ተሻገር ያለው ጌታ ታማኝ። መሻገር ለእናንተ ነው። ህይወት የእናንተ ነው። በረከት የእናንተ ነው። ለውጥ የእናንተ ነው። ኢየሱስ እስካለ ድረስ ኧረ አሜን ነው ወይ? ተፈጸመ። እዚህ ቦታ ላይ እዩ። ይህ ሰው ስለሱ የምስራች ሰማ። እስካሁን ሲሰማ የቆየው ችግር ነው። እስካሁን የሰማ የቆየው የሱ problem ነው። እስካሁን የሰማው የቆየው ስቃይ ብቻ ነው። ለመጀመሪያ ጊዜ ግን ሐዋርያ ጳውሎስ ገንጥሎ ስለ ህይወቱ መናገር ጀመረ። የኔ መፍትሄ በሉ ጨብላችሁ መጽሐፉ ጋር ነው ያለው። ረጨ ብላችሁ የኔ መፍትሄ በሉ ጨብላችሁ ባሰሪ በባሌ አይደለም፣ በሚስቴ አይደለም፣ በጎረቤት አይደለም፣ ሰዎች አይደለም። የኔ መፍትሄ በሉ ጨብላችሁ መጽሐፉ ጋር ይገኛል። ይህ ሰው ጊዜ ለረጅም ዓመታት ስቃይ ሲሰማ ቆይቶ ጳውሎስ ሲናገር ግን ስለ ህይወቱ ሲናገር መስማት ጀመር። መንፈሳዊ እቴ አሁን መስማት አለብኝ ስለኔ አለ። እግዚአብሔር የተናገረው በሰማችሁ ጊዜ ፈውሳችሁ ይቀርባል። እግዚአብሔር እያወጀው ያለ ልባችሁ ባቀና ጊዜ ነገራችሁ ይቀለጥፋል። እናንተ እግዚአብሔር የተናገረው ነገር ጽንድ በልኩ ሙሉ what can I say ጽንድ በልኩ ሙሉ እግዚአብሔር ስላንቺ ተናግረዋል። እግዚአብሔር ስላንተ ተናግረዋል። ይህ መጽሐፍ ስለ እስራኤላውያን አያወራም። ስላንተ ነው የሚያወራው። ስላንቺ ነው የሚያወራው። በኢየሱስ ስም ስለኔ ተናግረዋል በሉ ተብላችሁ እንደገና ስለ ኢኮኖሚ ተናግረዋል። ስለ ጤንነት ተናግረዋል። ስለ የኔ መጪው ዘመን ተናግረዋል። ስላለኝ ነገር ተናግረዋል። ተናግረዋል በሉ። መጽሐፉ በተከፈተ ጊዜ በሉ ተብላችሁ የኔ ቁልፍ እዛ ጋር ይገኛል። በኢየሱስ ስም ዛሬ ምሽት ብዙዎች ነፃ ትወጣላችሁ። በእውነት ከዚህ ቃል ነፃ ትወጣላችሁ። ይህ ቃል ጉልበት አለው። ይህ ቃል ኃይል አለው። ይህ ቃል መንፈስ አለው። ከቃሉ በኋላ መልአክ አለ። ያው አቲካስ ዲያፋሺ ካና ዚያፋሬ የኔ ነገር በሉ ጨብላችሁ መፍትሄው መጽሐፉ ጋር ላይ አለ። ይህ መጽሐፍ ማይፈታው ችግር በዘመን ታይቶ አያውቅም። ይህ መጽሐፍ ማይነካው ችግር ታይቶ አያውቅም። ይህ መጽሐፍ ማይበግረው case ታይቶ አያውቅም። መጽሐፉ በተከፈተ እያንዳንዱ ያንተ ነገር ይከፈታል። ኧረ አሜን ነው ወይ? ዳዊት ምን አለ? ዓይኔን ክፈትልኝ፣ በቃልህ miracle አለ፣ በቃልህ ተአምራት አለ። በዚህ ቃል ያንተ ተአምራት አለ። በኢየሱስ ስም በዚህ ቃል ያንቺ ተአምራት አለ። በዚህ ቃል የእናንተ ተአምራት አለ። የእናንተ ተአምራት ድንገት የሚመጣ አይደለም፣ በቃሉ ተቀምጠዋል። በተከፈተ ጊዜ ነገር ይከፈታል በኢየሱስ ስም። ጳውሎስ ከፈተው። እስኮል ጨብላችሁ ከፈተው ቃሉ ከፈተው በሉ ጨብላችሁ አሃ ከፈተው በሉ እንደገና አሃ ከፈተው ከፈተው ከፈተው። የረጅም ዓመታት case ያለበት ሰው መጣ። እሺ ይህን ሰው ጳውሎስ ሲናገር ያደምጥ ነበር። እስኪ ያደምጥ በሉ ጨብላችሁ ይሰማ ሳይሆን በሉ ያደምጥ ነበር። Attentively ይሰማው ነበር። ጳውሎስም ወደ እርሱ ትኩር ብሎ ተመለከተና ለማዳን እምነት እንዳለው ባየ ጊዜ በታላቅ ድምጽ ቀጥ ብለህ በእግርህ ቁም አለው። በዚህ ጊዜ ተነሳና መራመድ ጀመረ። እስኪ ጮህ ብላችሁ ተነሳና በሉ። በዚህ ጊዜ በሉ ጮህ ብላችሁ ከችግሩ ተነሳ፣ ከስቃይ ተነሳ። ረጅም ዓመታት የወሰደ case በሉ ጮህ ብላችሁ ተጨረሰ፣ አበቃ። ለመጀመሪያ ጊዜ በሉ function አደረገ፣ ነገር መንቀሳቀስ ጀመረ። Why? ስለሱ የተነገረ ቃል እስከ በሉ ጮህ ብላችሁ መስማት በጀመረ ጊዜ።
በምን አንደበት የምገልጸው የእሱን በጎነት?